ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ በሌላ መረጃ ተመልሻለሁ። ይህ መረጃ አንዳንዶቻችሁ እየጠየቃችሁኝ ስለሆነ ለሁሉም ይጠቅማል በሚል አዘጋጅቼላችኋለሁ። እንደሚታወቀው አዲስ አበባ ውስጥ ትልቁ ችግር የመስሪያ ቦታ ችግር ነው። የንግድ ቦታዎች ወይም የንግድ ቤቶች ኪራይ በጣም ጣራ ነክተዋል። በዚህ ጊዜ የራስ የሆነ የንግድ ቤት መኖር እድለኝነት ነው በእውነቱ። ምክንያቱም ትልቁ ወጪ ተከራይተው የሚሰሩ ሰዎች ትልቁ ወጫቸው የቤት ኪራይ ስለሆነ ይህም ዞሮ ወደ ነዋሪውም ስለሚተላለፍ፣ ወደ ሸማቹም customer ስለሚተላለፍ የንግድ ቤት ወሳኝ ነው። በመሆኑም ዛሬ ይዤላችሁ የመጣሁት የአዲስ አበባ ከተማ አስተዳደር በኮንዶሚኒየም ሳይቶች ያስገነባቸውን የንግድ ቤቶች ለጨረታ አቅርበዋል። ያው ትንሽ ቆየት ብሏል፣ ግን ጊዜው ከማለቁ በፊት ሁላችሁም ቶሎ ገዝታችሁ የምትሳተፉ ካላችሁ መረጃውን ላደርሳችሁ ብዬ ነው። ጨረታው አየር ላይ የዋለው ከሐምሌ 11 ቀን ጀምሮ ነው። የሚዘጋው ነሐሴ 4 ቀን 2014 ከቀኑ 11 ሰዓት ላይ ይሆናል። ስለዚህ ባሉት 5 ቀኖች ፈጥናችሁ ብትገዙ፣ እድላችሁን ብትሞክሩ ጥሩ ይመስለኛል። የጨረታ ሰነዱ የሚከፈተው ከነሐሴ 5 ቀን ጀምሮ በማግስቱ ማለት ነው። ነሐሴ 4 ይዘጋል 11 ሰዓት ላይ። በማግስቱ ነሐሴ 5 ጀምሮ እስከ ነሐሴ 17 2014። ለምን ብዙ ስለሚሆን ሰነዱን ማየቱ ቀናትን ይፈጃል። ስለዚህ ከነሐሴ 5 ከነሐሴ 17 ቀን ድረስ የሚከፈት ይሆናል ማለት ነው። የንግድ ቤቶቹ የሚገኙባቸው ቦታዎችም ክፍለ ከተማዎች በቦሌ ቡልቡላ፣ በለሚ ኩራ ክፍለ ከተማ፣ በአራዳ ክፍለ ከተማ፣ በአቃቂ ቃሊቲ ክፍለ ከተማ፣ በነፋስ ስልክ ላፍቶ ክፍለ ከተማ የሚገኙ ናቸው ማለት ነው። ስለዚህ በእነዚህ በአምስቱ ቦታዎች ወይም ክፍለ ከተሞች የሚገኙ የንግድ ቤቶች ናቸው ማለት ነው። እነዚህ የንግድ ቤቶች በኮንዶሚኒየሙ ስር ላይ የ ground ኡ ወይ ደግሞ ground plus one ካለም plus one ም ሊኖር ይችላል፣ ግን የኮንዶሚኒየሙ ስር ላይ የሚገኙ ናቸው ማለት ነው። ለጨረታ የቀረቡት ቤቶች ጠቅላላ ብዛት የንግድ ቤቶቹ ማለት ነው 2667 ቤቶች ለጨረታ ዝግጁ አድርጓል ከተማ አስተዳደሩ። 2667 ሱቅ ለጨረታ ክፍት ሆኗል። ሌላው የንግድ ቤቶቹ ለተለያዩ አገልግሎት የሚውሉ ናቸው። ለምሳሌ ለካፌና ሬስቶራንት ልታደርጓቸው የምትችሉ አሉ። ለባንክ የሚሆኑ አሉ። የባንክ ገዢዎች ካሉ ወይም ገዝታችሁ ለባንክ ማከራየት የምትፈልጉ ካላችሁ ለባንክ የሚሆኑ ቦታዎችም አሉ። ለስጋ ቤቶች የሚሆኑ አሉ። ለሸቀጣሸቀጥና ለተለያዩ ሱቆች እንደዚህ mini market ኦች የሚሆኑ አሉ። ለልብስ ቤት የሚሆኑ አሉ። ለኢንተርኔት ካፌ የሚሆኑ ይኖራሉ። ለኤሌክትሮኒክስ ቤት የሚሆኑ አሉ። ኤሌክትሮኒክስ ቤት ስንል ሞባይል ቤት ሊሆን ይችላል፣ የፍሪጅ ቤት ሊሆን ይችላል፣ የልብስ ማጠቢያ ማሽን ቤት፣ እነዚህ በሙሉ ኤሌክትሮኒክስ ውስጥ ስለሚካተቱ ኤሌክትሮኒክስ ቤት ሊሆኑ ይችላሉ። ለእህል ቤት ያው እንግዲህ ኮንዶሚኒየም አብዛኛው ነዋሪ ሩቅ ቦታ ሄዶ እህል አይገዛም፣ እዛው ነው የሚገዛው። እዛ ወፍጮ ቤት ይኖራል፣ እህል ቤት እዛ ይኖራል። ስለዚህ ለእህል ቤት እነዚህ እነ በርበሬ እነ ሌሎችም ማለት ነው አስፈላጊ የሆኑ ለነሱ የሚያገለግሉ ናቸው። ሌላው ለፋርማሲ የሚሆኑ ኮንዶሚኒየም site ላይ በጣም ብዙ ፋርማሲዎች አሉ፣ አሁን ነባሮቹ ላይ ስናይ። ስለዚህ ለፋርማሲ እና እንዲሁም ለክሊኒክ የሚሆኑ ቦታዎች ይኖራሉ ማለት ነው። ስለዚህ አገልግሎታቸው በዋናነት ለነዚህና ሌሎችም እናንተ ለምትፈልጉት የምታደርጓቸው ቤቶች ናቸው ማለት ነው።
የንግድ ቤቶቹ በ20/80 ቤቶች ፕሮግራም በሚገነቡት የተገነቡ ናቸው። ምን ማለት ነው? ቤቶቹ እነዚህ የንግድ ቤቶቹ ለ20/80 መኖሪያ ቤት ከተገነቡት ህንፃዎች ስር የሚገኙ ናቸው ማለት ነው እንጂ ይሄኛው 20% ከፍለህ 30 ትወስዳለህ ማለት ሳይሆን፣ 80 በኋላ ትከፍላለህ ማለት ሳይሆን በዛ ፕሮግራም የተገነቡ ናቸው። ግን እዛ 20/80 ቤቶች ስር ያሉ ንግድ ቤቶች ናቸው ማለት ነው። ስለዚህ ይህን መረጃ ላካፍላችሁ ብዬ ነው የመጣሁት። ሙሉ መረጃውን የጨረታ ሰነዱ የት ይገኛል የሚለውን ሙሉ መረጃ ሰነዱን description ላይ አስቀምጥላችኋለሁ ወይ pin አደርግላችኋለሁ። በዛ መልኩ ታገኙታላችሁ። ስለዚህ መጫረት የምትፈልጉ ሰዎች፣ የንግድ ቤቶቹን ማግኘት አለብን ብላችሁ የምታስቡ ሰዎች ቶሎ ባለችው ቀሪ ቀናት ውስጥ፣ ምክንያቱም ዛሬ ሐምሌ 29 ነው፣ እስከ ነሐሴ 4 ነው የሚቆየው። ባሉት 5 ቀናት ውስጥ በቂ ነው። አንድ ቀንም ቢሆን በቂ ነው ካሰባችሁበት ሄዳችሁ የጨረታ ሰነዱን ገዝታችሁ እንግዲህ ማስገባት ነው የሚሆነው ማለት ነው። ያዋጣናል የምትሉትን ማስገባት ነው። አሸናፊ ከሆናችሁ በእውነቱ ልሽጥ እንኳ የሚል ሰው አትርፎ ነው የሚሸጠው። አቅሙ አሁን መጀመሪያ ላይ አንደኛ ለመጫረት አቅሙ ካላችሁ፣ ከዛ ባለፈ ደግሞ እንስራበት ብትሉ የራሱ የሆነ ሱቅ ያለው ሰው በጥሩ ጥሩ ቢዝነስ መስራት ይችላል ማለት ነው። ለምን የኪራይ ቤት የለበትም፣ ገበያ ሲደራለት ውጣ የሚለው ሰው የለም። ስለዚህ የራሳችሁ እንዲኖራችሁ የምትፈልጉ የጨረታ ሰነዱን ገዝታችሁ መጫረት ትችላላችሁ ማለት ነው። ይሄን መረጃ ላደርሳችሁ ፈልጌ ነው ዛሬ ብቅ ያልኩት። አዲስ የሆናችሁ ካላችሁ subscribe አድርጉ። መረጃዎች እንዲደርሷችሁ፣ የምለቃቸው መረጃዎች እንዲደርሷችሁ አዲስ ከአሁን በፊት subscribe ያላደረጋችሁ አዲስ ገቢዎች ካላችሁ subscribe አድርጉ። የደውል ምልክቷን በመጫን all የሚለው ላይ አድርጉት። እኔ ስለቅ ቀጥታ ወደ እናንተም ይደርሳል ማለት ነው። ሌሎቻችሁ like፣ share፣ subscribe አድርጉ። መረጃው በዚህ መልኩ ከደረሳችሁ እስኪ ይዘቱን ትንሽ ላሳያችሁና description ላይ ሙሉውን አስቀምጥላችኋለሁኝ። ሌላው ያልነገርኳችሁ ያው ሰነዱ የሚሸጠው ከሰኞ እስከ አርብ ከጠዋቱ 2 ሰዓት እስከ ቀኑ 10 ሰዓት ተኩል ድረስ ነው። ቅዳሜ ከጠዋቱ 2 ሰዓት ተኩል እስከ ቀኑ 6 ሰዓት ድረስ ነው። የሰነዱ ዋጋ 250 ብር ነው፣ የማይመለስ 250 ብር። ሰነዱን የምታገኙበት ቦታ commercial nominees ያሉበት ቦታዎች ነው። በዝርዝር ተቀምጠዋል እዛ የጨረታ ሰነድ list ኡ ላይ፣ እሱ ላይ ታገኙታላችሁ ማለት ነው። ስለዚህ እሱን ወይ description ላይ ወይ pin አድርጌ አስቀምጥላችኋለሁ፣ እዛ ላይ ታገኙታላችሁ ማለት ነው። እንግዲህ ሞክሩ እድላችሁን። ይህን ይመስላል የዛሬ ያለኝ መረጃ።